ደግሞ አሁን ያልከውን ነገር ማለት የበለጠ ትኩረት ሰጥቼ እኔ ሀሳብ ብሰጥ የምወደው ለአዲስ አበባውያንና ኢትዮጵያውያን ይህንንም ማድረግ ምርጫቸው ከሆነ ማድረግ ይችላሉ። ግን አዲስ አበባን በተመለከተ እዛ ደረጃ ከመድረሳችን በፊት እንደውም አዲስ አበባን በተመለከተ እኮ በጣም የሚያሳፍር እኮ ነገር ነው የማየው። እዛ ራሱ የአንድነት ኃይል ነኝ ወይም ደግሞ አዲስ አበባዊ ነኝ፣ የዜግነት ፖለቲካ ማከናወን እፈልጋለሁ የሚለው ቡድን እኮ አዲስ አበባ እንዲህ በምትከበብበት ይሄ ነገር ከዚህ በፊት ተነግሯል በተደጋጋሚ። በነገራችን ላይ አዲስ አበባን ከቦ የማስፈራራት፣ የሚመጣላችሁ እህል ከዛ ነው፣ ውሃችሁ ከዛ ነው፣ ስለዚህ ዋላችሁ የማለት ነገር በተደጋጋሚ ሲደረግ የኖረ ነገር ነው። ይሄ ግን ይሄ አዲስ አበቤ ነኝ የሚል ወይ ኢትዮጵያዊ ብሔረተኛ ነኝ የሚል አካል ምንም ምንም እያደረገ አይደለም። እኔ በጣም የሚያሳስበኝ እሱ ነው። ሄኖክ ምናልባት ሀሳብ ስትሰጥ እሱ ላይ አንድ ነገር ማለት ትችል ይሆናል ብዬ ስለማስብ ነው ጥያቄውን የማነሳው። ምንድን ነው እያደረግን ያለ ነው? እንዴት ነው መልስ መስጠት ይገባን የነበረው? እንዴት ነው መልስ እየሰጠን ያለ ነው የሚለው ነው። ጭራሽ ወደ ግንቦት 7 አንዳንዶቹ የአዲስ አበባን ጉዳይ አሁን ማንሳት ወቅቱን ያልጠበቀ ነው፣ ትክክል አይደለም፣ አቧራው መነሳት ያልነበረበት ነው እያሉ እኔ ከምን እንደምመድበው አላቅም። እንዲህ አይነት መግለጫ ግን እንዴት ነው መልስ መሰጠት ያለበት የሚለውን እና ከዛ በፊትም አንተ ልትሰጥ የምትፈልገው ሀሳብ ካለ መቀጠል ትችላለህ።
እዚህ ጋር እኔ ሄኖክን ዘልዬ እገባለሁ። ትንቢት ልናገር ስለሆነ።
እሺ፣ ቆይ ትንቢት ነው
አይደለም። አይ ቆይ፣ ይሄ በጣም በውስጤ እየተንተከተከ
አይ ትንቢት አስፈላጊ ሆኖ
ትንቢት አስፈላጊ እሺ።
ትንቢት እያስፈለገ ምክንያቱም ግንቦት 7 ወደ አዲስ አበባ እየተመለሰ ስለሆነ የሚያደርጋቸውንና የማያደርጋቸውን ነገሮች አድማጮች የታምራት ትንቢት ብለው እንዲይዙት ማሳሰብ ፈልጋለሁ።
እሺ ነብይ።
እንትን በላ ኦርጋኖ ይታል።
ተው ኧረ ተው። እሺ።
አይ ምን ለማለት ነው፣ ይሄ ነገር አዲስ አይደለም። በመጀመሪያ ደረጃ አሁን ግንቦት 7 የሚባለው ኃይል አገር ቤት ከገባ በኋላ የ political party ከሆነ ግንቦት 7 የሚለውን ስም ላይዝ ይችላል። ይሄ ትንቢት አይደለም። I'm just እንትን እያልኩኝ ነው። የትንቢቱ አካል አይደለም።
ጥሩ ነው። እንደዚህ ማጥራትህ ጥሩ ነው።
መንደርደሪያ
መንደር
የትንቢቱ እንደው መግባቢያ ነው።
የትንቢቱ አካል ግን ምንድን ነው? መጀመሪያ ትንቢቱ የተመሰረተው ግንቦት 7 እንትን occupied የሆነ ፓርቲ ነው። በቁጥጥር ስር ያለ ፓርቲ ነው። በውለታም፣ በሞራልም፣ በአጀንዳም፣ በመረጃም በቁጥጥር በሁለት ኃይሎች ቁጥጥር ስር ነው አሁን ያለው። አንደኛው በሻዕቢያ ቁጥጥር ስር ነው። ሁለተኛ አሁን ደግሞ እስከነጨራሹ በኦህዴድ ቁጥጥር ስር ነው ያለው። ከኦህዴድ ጋር interfuse አድርገዋል። የ ideology ልውውጥ አድርገዋል። ስለዚህ ምንድን ነው የሚሆነው? የግንቦት 7ና በተለይ አመራሩ ፍላጎት አሁን ስልጣን መያዝ ነው። ከስልጣን ምንድን ነው የሚገኘው? ማለት የአዲስ አበባን በለው የሆነች ነገር መያዝ ነው የሚፈልጉት። ያንን ለመያዝ ደግሞ እንደ እንትን አድርገው የሚይዙት ስትራቴጂ ደጋፊዎቻቸውን ማደራጀት፣ የደጋፊዎቻቸውን አጀንዳ ማወቅ፣ የደጋፊዎቻቸውን ፍላጎት ማወቅ፣ በዛ ላይ ሰው አደራጅቶ ወደ ስልጣን መንደርደር አይደለም አጀንዳቸው፣ confront ማድረግ አይደለም። Grandstanding ይሉታል፣ ማስመሰል ነው። Grand ይሄ አለው አለው ትላለ፣ ግን you're not there። አሁን ስንት ወታደር እንዳላቸው እየታየ ነው። Grandstanding ነው የፖለቲካው ትልቁ ስትራቴጂ።
ስለ አጠቃላይ ስለ ሰፊው የኢትዮጵያ ብሔርተኛ ወይም አዲስ አበባ ኃይል እስቲ ሰፋ አድርገው ትንሽ።
ስለዚህ ስለዚህ ምንድን ነው የሚያደርጉት ማለት ነው? የኢትዮጵያዊ ብሔርተኝና ዋነኛ የምንላቸውን አጀንዳዎች የዳር ድንበር ጥያቄ፣ የባህር በር ጥያቄ፣ የባህር በር የባለቤትነት ጥያቄ፣ የኢትዮጵያ የአገር ባለቤት በዛ ላይ ደግሞ የህገ መንግስቱ መሻሻል ጥያቄ፣ ዘውጌው ህገ መንግስት የመሻሻል ጥያቄ ማለት በቃ ህገ መንግስታዊው ስርዓት የኢትዮጵያን ብሔርተኛ ሳይወክል ነው የተቀረጸ የሚል ጥያቄ፣ የዳር ድንበር ጥያቄ፣ የአዲስ አበባ ጥያቄ ከግንቦት 7 አመራር አትሰሙም።
የሀገር ባለቤትነት ጥያቄና በህገ መንግስት የመታወቅ።
ይህን ከሰማችሁ በጣም በጣም እኔ በእውነት እገረማለሁ።
እገረማለሁ። ሌላ ነገር እንዳትል፣
ከምር no፣ አይ እገረም no no በጣም no no በጣም ነው የምገረመው።
ቅጡኝ እንዳትል።
ይሄን አያደርጉ።
ይሄ በጣም ትሁት ትንቢት ነው።
ይሄን ለማለት
አቶ መለስን አስነሳለሁ የሚል ሰው ባለበት ሀገር እንደዚህ አይነት።
እሺ ሄኖክ share አድርጉ።
እሺ ቴዲ፣
በነገራችን ላይ ብዙዎችን ያለው share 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 አድርጉና በርከት ብለን እንነጋገር። የአዲስ አበባን ጉዳይ እየተነጋገርን ነው። የአዲስ አበባን በአጠቃላይም የኢትዮጵያዊነትንና የኢትዮጵያዊ ብሔረተኝነትን ጉዳዮች እየተነጋገርን ነው። ስለዚህ ሁላችሁም share አድርጉ። እሺ።
የአዲስ አበባ ጉዳይ በኢትዮጵያ ብሔርተኛውም ወይም በአዲስ አበባ በየትኛውም የአዲስ አበባ ጉዳይ ይመለከተኛል። በተለይ እነዚህ ከጽንፈኛ የዘውግ ብሔርተኞች የተለየ እና የእነሱንም አቋም የሚቃወም አቋም ያለው ማህበረሰብ ክፍል ምንም እየሰራ አይደለም። እሱ ምንም ጥያቄ የለውም። ቢያንስ በተገቢ ሁኔታ ተደራጅቶ እየተንቀሳቀሰ አይደለም። እሱ በጣም አሳሳቢ ነገር ነው። አንዳንድ ዜናዎች እየወጡ ነው። እንግዲህ አንድ አዲስ ፓርቲ ለመመስረት ታስቧል መሰለኝ። ዝርዝሩን በደንብ አልሰማሁትም። አጠቃላይ የኢትዮጵያ ብሔርተኝነት ያካተተ እሱን ማዕከል ያደረገ ፓርቲ የቀድሞ ታዋቂ የፖለቲካ መሪዎች እና የቀድሞ የህሊና እስረኞችን ያካተተ በጣም ሰፊ መሰረት ያለው ፓርቲ እየተቋቋመ ነው የሚል ዜና እየወጣ ነው። እሱ በጣም ጥሩ ነገር ነው። ጥሩ እንደ ትልቅ ዜና ነው የማየው። ምክንያቱም አዲስ አበባ በቃ ኢትዮጵያዊነት የሚባለው ነገር ኢትዮጵያ እንደ ሀገር በሰላም ደህንነቷ፣ አንድነቷ ተጠብቆ እንድትቆይ የሚያስፈልግ ከሆነ የአዲስ አበባ ጉዳይ አስቸኳይ መፍትሄ ያስፈልገዋል ብዬ ነው የማስበው። ይሄን የምለው ለምንድን ነው? አሁን ፉክክር ውስጥ ገብተናል። የዚህ የዘውግ ብሔርተኝነት በጣም ጦዟል። ይሄኛው እንግዲህ ከኦሮሞ ብሔርተኛው ወገን የምናየው ነገር ይሄንን የጠቅላይ ሚኒስትር አብይንና የፕሬዚደንት ለማን ኢትዮጵያዊነት አመለካከት በፍጹም በቅንነት የማይመለከተው የሚበዛ ይመስለኛል እዛ ካምፕ ውስጥ። ይሄንን እንደ ስትራቴጂ ይዘው በቃ ኢትዮጵያ ኢትዮጵያ እያለን ሌላው ይሄ ኢትዮጵያ ብሔርተኛውንም ወይም ሌላውንም ወገን አደንዝዘን የምንፈልገውን እንሰራለን የሚል አመለካከት ያለ ነው የሚመስለው። ምክንያቱም በጣም በወጥነት የምታዩት የምታስተውሉት ነገር በኦሮሞ ጽንፈኛ ብሔርተኞች ዘንድ ወጥነት ያለው ነገር የምታዩት ይሄንን ከድሮ ጀምሮ የነበረውን የኦነግን ህልም የማሳካት አላማ ከጀርባ አለ። ነገሩ ሲጋጋል ወይ ደግሞ አስፈላጊ ሆኖ ወይ ጠቃሚ ሁኔታ ተፈጠረ ሲባል የኦሮሞ ቻርተር ተብሎ ሰራዊት ለማቋቋም ሁሉ እስከ ማሰብ ይደረስና ከዛ ደግሞ ሁኔታውን ሲታይ እሱ ወደ ኋላ ኪስ ይገባና የት እንደደረሰም አይታወቅም። የውሻን ነገር ያነሳ ውሾ ይሁን ይባልና ከዛ በኋላ ደግሞ የኢትዮጵያ ብሔርተኝነት ሆኖ የሀገሪቷ ደህንነት፣ የህዝቡ ሰላም ያሳስበናል ተብሎ ደግሞ እንደገና የጋንዲን ነጠላ አጣጥለው ደግሞ ይመጣሉ። ስለዚህ ይሄ መረሳት የሌለበት ነገር አሁን በተለይ ደግሞ በመድረኩን የተቆጣጠሩት የኦሮሞ ብሔርተኞች አብዛኞቹ ይሄ ህልም ከጀርባ አለ። ይሄ በፍጹም መረሳት የለበትም። ይሳካል አይሳካም የሚለው እኔ አያሳስበኝም። አይሳካም እሱ አይደለም እኔ ጭንቀት
ጥያቄው
መሳካቱ አይደለም። የእነሱ ዛቻ ምናምን ወደ እውነት ይቀየራል የሚል በፍጹም እኔ እሱ ስጋት ሆኖብኝ አያውቅም። አይሆንም በቃ እሱ ያንን የምለው እንዲሁ ዝም ብሎ ነገር ለማሳመር ወይ ደግሞ ለማስፈራራት ወይ ለምናምን አይደለም። ያለውን የሀገሪቷን ተጨባጭ ሁኔታ ያስተዋለ ሰው ያ ነገር በፍጹም እንደማይሆን ማወቅ ይችላል ወይም መረዳት ይችላል። እንግዲህ ታሪካችንን ማየት ይቻላል። በጣም የተለየ ታሪክ ነው ያለን። ለምሳሌ የአዲስ አበባንና ታሪክ ራሱ ብናየው አሁን እንዲህ ሰፋሪ ቤት የለሽ ምናምን እያሉ የሚደነፉት ሰዎች የአዲስ አበባ በታሪክ እንኳን አንጻር ሲታይ አዲስ አበባን በተመለከተ አሁን ስለ አዲስ አበባ ስለምናወራ ነው። ሌላው እኔ አሁን ይሄንን ማወራው የታሪክ ፉክክሩ አንስቼ ፍርድ ለመስጠት ይሄኛው ትክክል ነው የሚል አይደለም። የኦሮሞ ብሔርተኞች የሚያወሩትን ያህል ቢያንስ ከዛ የሚስተካከል ጠንካራ ማስረጃ ያለው የአዲስ አበባን ኦሮሞ አለመሆን በታሪክ የሚያሳይ በጣም በቂ ማስረጃ አለ። አሁንም አደራ ምለው ይሄንን ምለው ይሄኛው ትክክል ነው ፍርድ ለመስጠት አይደለም።
እሱ ነገር በተመለከተ በርዕዮት ብዙ ፕሮግራሞች ሰርተናል።
እዛን ያን መከታተል
እሱ ላይ እንትን ማድረግ እንችላለን። ካስፈለገም ደግሞ በዚህ ፕሮግራም ፍጻሜ ላይ ያንን ሰነድ የተቀናበረ ዝግጅት ማቅረብ እንችላለን። ምን ለማለት የፈለግኩት እኩል ማስረጃ የሚቀርብለት ነገር ነው።
ቢያንስ እኩል ማስረጃ የሚቀርብለት ነው። ሌላው ይሄ ማስረጃ በሁሉም ወገን ውስጥ ልክ በኦሮሞ ብሔርተኞች ዘንድ ያለውን ያህል ከኦሮሞ ብሔርተኛ ውጪ ያለው ኢትዮጵያ ብሔርተኞችም ይሁን አሁን በጣም እያገነገነ ያለው በአማራ ብሔርተኞች ዘንድ ከፍተኛ ተቀባይነት ያለው ከፍተኛ አሁን በርዕዮተ ዓለም ውስጥ ዘልቆ የገባ ትልቅ አጀንዳ ነው እና ይሄ የትኛው ነው ትክክል ምናምን የሚለው ጥያቄ አሁን ቦታ የለውም። ይሄኛውን አነሳለሁ ሲል ይሄኛውን ማንሳቱ አይቀርም። ስለዚህ የሚያዋጣ አይደለም፣ ወደ ፍጥጫና ወደ ግጭት በቀጥታ የሚያመራ ነው። ከፖለቲካም አንጻር ይሄንን ነገር ማንሳት አሁንም የአዲስ አበባ ልዩ ጥቅም ምናምን አሁን የ social engineering አይነት ያለፈው ጊዜ የተሞከረ ነገር ነበረ አይደለም። ለምሳሌ አዳዲስ ሰዎችን የማስፈር ምክር ቤት ውስጥ እንደዛ አይነት ደግሞ ሌላ ምን እንደምለው አላውቅም። በጣም ይሄ ነገር በጣም ልክ አይደለም፣ እንደው የጤነኛ አእምሮ የሚያፈልቀው አይደለም ስል ሌላ ደግሞ የባሰ ይመጣና አሁን ተስፋ ቆርጫለሁ ቃልም ስለሌለኝ እንደዛ አይነት ተደጋጋሚ ነገሮች ይመጣሉ። እሱ አሁንም ቁጣ ነው የሚቀሰቅሰው። እንግዲህ ወደ ስነ ልቦናም ከሄድን አዲስ አበባ ውስጥ የኖረ ሰው አማራ አይደለም፣ ኦሮሞ አይደለም። አሁን እንግዲህ መቼም በአሃዛዊ መረጃ ደረጃ ተከፋፍሎ ይሄን ያህል ከመቶ አማራ ይሄን ያህል ኦሮሞ ምናምን ሊባል ይችላል። እሱ አይደለም ስነ ልቦናው የአዲስ አበባ የስነ ልቦና ኢትዮጵያዊ ነው። ለኢትዮጵያ እንግዲህ እኔ ኢትዮጵያ ባለፈው ብዙ ጊዜ አውርተነዋል ይሄ ነገር። ለእያንዳንዱ እዛ ውስጥ ያለው የዘውግ ብሔርተኛም ሆነ የኢትዮጵያ ብሔርተኛ ዘላቂ ደህንነትና ዘላቂ ጥቅም የኢትዮጵያ አንድነትና ኢትዮጵያዊነት እንዴትም ይተርጎም በጣም ቁልፍ ጉዳይ ነው። ያንን ማቆየት እስከተፈለገ ድረስ የአዲስ አበባን የኢትዮጵያዊነት ስነ ልቦና ማቆየት ያስፈልጋል። አይ እናስተካክለው፣ ሌሎች ሌሎች ነገሮች መካተት አለባቸው፣ ተገለናል፣ የባህል የምናምን የሚሉ እሱን ነገሮች በሂደት በህግ የአዲስ አበባ ህዝብ ተሳትፎበት ስርዓት ባለው መልኩ ቅቡልነት ባለው መልኩ በዛ መንገድ መከናወን ነው እንጂ ያለበት ካለበትም እንዲሁ በማስፈራራት ህዝብን እልህ ውስጥ መክተት ነው፣ ቁጣ ውስጥ መክተት ነው። መጨረሻ ላይ እንግዲህ ይሄንን ምናልባት እናንተም ራሱ ብዙ ላትወዱ ትችላላችሁ፣ ግን ማለት አለብኝ። አገር ማለት ሰው ሰራሽ ነው። መቼም ቢሆን እግዚአብሔር የፈጠረው ሀገር የለም። ማለት ሲፈጠር በቃ ኢትዮጵያ የሚባል ሀገር አውርዶ መጥቶ በቃ እንደዛ የሚባል ነገር የለም። ራሱ ይሄ አሁን የዘመናዊው ሀገረ መንግስት የሚባለው ነገር በጣም ጥቂት አመት ነው ያለው። ምናልባት 1648 በኋላ የተፈጠረ ነገር ነው። እንግዲህ 300 ምናምን አመት አካባቢ 400 አመት ቢሆነው ነው። አዲስ የተፈጠረ ነገር ነው። አገሮች እንደሚሰሩ ሁሉ ሊፈርሱም ይችላሉ። ይሄንን አይ እኛ እንደፈለግን እናደርገዋለን፣ በእኛ ቁጥጥር ስር ናችሁ፣ ስለዚህ በእኛ ምህረት ስር ናችሁ የሚለው ነገር መጨረሻ ላይ አይ እናንተም በእኛ ምህረት ስር ናችሁ የሚል ወገን ይፈጥራል። እሱ ላይ ጥርጣሬ ሊገባው አይገባም። ኢትዮጵያን እንደ ማገቻ ይዞ በቃ ለኢትዮጵያ ሲሉ ምንም ነገር ሊያደርጉ ይችላሉ፣ ለኢትዮጵያ ሲሉ እኛን ሲያባብሉ እኛን አዝለው ሲዞሩ ይኖራሉ ብሎ ማሰብ ትክክል አይደለም። ይሄ እንግዲህ በጣም የወጣ አመለካከት ነው፣ የኔ አመለካከት ነው፣ ሊተች ይችላል። ግን ይሄን ነው የማስበው። መጠንቀቅ ያስፈልጋል። እዛ ደረጃ ሁሉ ሊደርስ ይችላል። ይሄ የሚያስፈራሩት የሚዝቱበት ማህበረሰብ የትኛውም ይሁን በቃ ስትደነፉ አትቆዩም። እኛ የፈለግነውን ማሰብ እንችላለን። እናንተ የምታስቡትን ያህል ርቀን በቃ የራሳችሁ ጉዳይ፣ በቃ አንድነት ባፍንጫችን ይውጣ ሊሉ የሚችሉበት ጊዜ ሊመጣ ይችላል። እሱን ማሰብ አለባቸው። እኔ ኃላፊነት የጎደለው ነው ብዬ ሁል ጊዜ የማስበው በቃ ሁል ጊዜ ሌላው ማህበረሰብ ወይ ኢትዮጵያ እንግዲህ ከአማራ ብሔርተኝነት የበለጠ ማስረጃ ሊመጣ የሚችል ያለ አይመስለኝም። በቃ አማራነት ነው የኔ ከዚህ በኋላ ቀዳሚው ማንነት የሚል ትውልድ መጥቷል። ከዛ በኋላ የኢትዮጵያ ነገር ሊያሳስበው ይችላል። ከወላጆቹ ከሚያውቀው ታሪክ ከሌሎችም ከስትራቴጂክ ጥቅሞች አካባቢ አይቶ ኢትዮጵያን አንድነት ሊፈልገው ይችላል። ግን እሱ ላይ በዘላቂነት መተማመን አይቻልም። በዚህኛው ወገንም ቅንነት ላይ በዚህኛው ወገን ኃላፊነት ስሜት ላይም የተመረኮዘ ነው እና ይሄንን በቃ የኔ ነው የዚህ የ entitlement አስተሳሰብ አለ። አሁን እኩልነት አይደለም ጥያቄው። እኔ በጣም ትልቅ ችግር የሚመስለኝ እዚህ በኦሮሞ ብሔርተኞች ዘንድ እንደ ትልቅ ችግር የማየው entitlement ን በአማርኛ ምንድን ነው ቴዲ? Entitlement ንና እኩልነት
ልዩ ባለቤት
ይገባኛል።
የልዩ ባለመብትነት ስሜትንና የእኩልነትና የፍትህ ጥያቄን በቃ ድብልቅልቁን ነው የሚያወጡት እና እሱን ለዩ።
የልዩ ባለቤትነት ጥያቄ፣ የልዩ ባለቤትነት ጥያቄ።
ከማንም የተለየ መብት ያለው ቡድንም ሆነ ዘውግ የለም ኢትዮጵያ ውስጥ። በተለይ ስለ አዲስ አበባ ነው የምናወራው እና እሱን በጣም በጣም ትኩረት ቢሰጡትና ቢያስቡበት ጥሩ ነው እላለሁ።
የታሪኩን ጉዳይ በተመለከተ የተለየ ትኩረት የምሰጥበት ምክንያት እኔ ለምንድን ነው፣ የእኛ ታሪክ የጦርነት አውድማ ነው። የመጀመሪያ የፖለቲካ አቋም ከያዝክ በኋላ ነው ለዛ የሚሆን ታሪክ የምትሰፋው እኛ ጋር። ስለዚህ ታሪክ በጣም ቁልፍ ጉዳይ የሚሆነው ከትላንት ተጀምሮ ትርክት ተሸምኖ ነው ሰበካውና ምንድነው ሰዎች የማንቀሳቀስ ስራ እየተሰራ ያለው።
ትክክል ነው።
ዛሬ ላይ በዜጎች መሀል ስላለ እኩልነት ተነጋግሮ በዛ ጉዳይ ተዋስኦ አተኩሮ ተደራድሮ ተነጋግሮ አንድ የጋራ መፍትሄ ለመፍጠር የሚያስችል እንዳይሆን ነው የተደረገው። ከኋላ እየተጀመረ የጭቆና ትርክት እየተፈተለ ነው ፖለቲካው የሚሰራው እና ከዛ ጀምሮ ነገሩ መፍረስ አለበት ብዬ ስለማሰብ እዛ አካባቢ ያለውን ነገር በጣም የተለየ ትኩረት እሰጠዋለሁኝ። አንደኛ። ሁለተኛ፣ ቅድም ያነሳኸው ታምራት የትግራይ ብሔርተኝነትን በተመለከተ መለስ ዜናዊ እንኳን የኤርትራ ብሔርተኛ ነበር እንጂ የትግራይ ብሔርተኛ ነበር ለማለትም አልችልም። እኔ ግን ግድ የለም እሺ፣ እዛው አካባቢ ያለውን ነገር
ስምምነቴን ገልጫለሁ።
እሺ፣ ግን የትግራይ ብሔርተኝነትን እኔ ሳይ በእውነት በፍጹም ከማይገባኝ ከማይገቡኝ ጥቅማቸውን በቅጥ ከማያሰሉ
ብሔርተኞች ሁሉ ቆይ ቀጥል፣ እጨምርበታለሁ።
ብሔርተኞች አንዱ አንዳንዶች ቢያንስ እሺ የሚመስል ማለት በትክክል ሲተገበር እውነት የማይሆን ግን የሚመስል የሆነ fantasize የሚያደርጉት ነገር አላቸው። የትግራይ ብሔረተኝነት ህልሞች በጣም አስገራሚ ናቸው። እኔ ብዙ ጊዜ ከምን እንደሚነሱ ለመረዳት ብዙ ሙከራ አድርጌያለሁ፣ ግን ሊገቡኝ በፍጹም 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 አልቻሉም። እና እኔ በመሰረቱ ለምሳሌ አንድ ህዝብ ማለት አሁን የማወራው ሁልጊዜ እንደምለው በጣም ለይቼ ነው መናገር የምፈልገው፣ ስለ elite ኡ ነው የማወራው። በፍጹም ህዝቡን በተመለከተ ልናገር ስለ የትኛውም ህዝብ በጅምላ መናገር አልፈልግም፣ አልናገርምም። አሁን የምናገረው ስለ elite ኡ ብቻ ነው። እና ያ ትግራይ ያለው በትግራይ ብሔረተኝነት ዙሪያ የተሰባሰበው elite አንድ ህዝብ በቁጥር ሲያንስ የዜግነት ፖለቲካን ነው ደግፎ መንቀሳቀስ የነበረበት። ምክንያቱም በቁጥር እበልጣለሁ ሊል አይችልም። ብዙ መሬት በእጄ ያለ ሊል አይችልም። በሀብት የራሴ ነውና ዞር በሉ ሊል አይችልም። እሱ ተገቢ ነው እያልኩ አይደለም፣ ግን እንደው ቢያንስ ያንን ለማለት የሚያስችል ምቹ ሁኔታ የለውም። እና ከምን ተነስቶ ወደ ኤርትራ የሚደረገው ስግደት፣ ከሌላው ጋር የተገባበት ጠብ፣ አሁን እንዳልከው ያኔ አልጋቸውን ሲዘረጉ በዙሪያቸው ያን ይህን አሁን የተፈጠረውን አይነት ዘንዶ የመጠምጠም ስራ በምን አመክንዮና ስትራቴጂ ሊያደርጉት እንደቻሉ በፍጹም ሊገባኝ አይችልም። ስለዚህ ሄጄ ሄጄ የምደርስበት ድምዳሜ ምንድን ነው? ያ meant to be ያሉት ሰውየው meant to be ያሉት አስተያየት ነው። ኢትዮጵያ wasn't meant to be ማለት ኢትዮጵያ ብትፈርስ ጸጸት ይሰማዎታል ወይ ምንድን ነው የሚያስቡት?
ይሄ ነገር አደጋ ህገ መንግስቱ አደጋ አያስከትልም ወይ? አገሪቷን ሊያፈርስ አይችልም ወይ?
ከፈረሰም በቃ መፍረስ ነበረበት ማለት ነው።
ምንም ማድረግ አይቻልም፣
ምንም ማድረግ አይቻልም ነው ያሉት አቶ መለስ ዜናዊ። በቃ ይሄ ነው ሀሳባቸው። ስለ ሀገሩ መቆየትና ስለ ኢትዮጵያ ህልውና ግድ ያልነበራቸው መሆናቸውን በቃልም በተግባርም በፖሊሲም በስልትም ያረጋገጡ፣ ስለ ኢትዮጵያ ብቻ ሳይሆን በአጠቃላይ እዛ ስለ ትግራይ ህዝብና ስለ የትኛውም የኢትዮጵያ ህልውና በጠቅላላ ግድ ያልነበራቸው ሰው እንደነበሩ ይነግረናል። እዚህ ውስጥ ህወሀትም ኢህአዴግም ይካተታል። ሌላው ያነሳው ነጥብ ደግሞ እኔ ኢህአዴግ አሁንም አለ ብዬ ነው የማስበው። ኢህአዴግ ለምንድን ነው አለ የምለው? አሁንም ቢሆን የዶክተር አብይ አስተዳደር የመዋቅር ለውጥን በተመለከተ አቋሙ ምን እንደሆነ በግልጽ አይታወቅም። አንደኛ የመዋቅር ማሻሻያ ስለማድረግ በእርግጥ አንድ በጣም ትኩረቴን የሳበ አስተያየት ሰጥተው ነበር። ኮሚሽን ማዋቀርን በተመለከተ መዋቅሩን እንደገና የሚከልስ ኮሚሽን ማዋቀር ያስፈልገናል፣ ብዙ ግጭት ፈጥሯል ብለዋል። ግን አሁን እሱ ምልክቱ አልታየም። አንደኛ። ሁለተኛ ህገ መንግስቱን በተመለከተ ህገ መንግስት መሻሻሉ ያን ያህል ብዙ ጥቅም የሌለው መሆኑን፣ አሁን ስለ ህገ መንግስት መሻሻል ማውራት እንደሌለብን፣ ግባችን ወደ ዴሞክራሲያዊ ምርጫ መሄድ ብቻ መሆኑን ነው የነገሩን እዚህ ከፖለቲካ ፓርቲዎች ጋር በተነጋገሩ ጊዜ። ስለዚህ በህገ መንግስቱ ዙሪያ ያላቸው አቋም የነበረውን አይነት ነው ማለት ነው። የሚገባኝ እንደሱ ነው። የአሜሪካን የህገ መንግስት ማሻሻያ ጠቅሰው 28ቱ amendment ኦች በመብቶች ዙሪያ የተካሄዱ ናቸው እንጂ መዋቅራዊ ለውጥ ላይ ያተኮሩ አይደሉም። ለሀገራት ቶሎ ቶሎ ህገ መንግስት ማሻሻል ብዙ አይበጅም የሚል አስተያየት ነው የሰጡት።
እሱም ትክክል አይደለም። እንደው ወደ አጀንዳችን
አይደለም እንጂ ትክክል አይደለም።
ግን ከትንቢቴ ጋር ላገናኘውና ቴዲ ይሄንን ነው ምልህ። እነዚህ አጀንዳዎቻችን ናቸው። የመዋቅሩ ለውጥም የህገ መንግስቱ ጥያቄ፣ እነዚህ ጥያቄዎች ለማገናኘት ነው። ይሄንን እሳቸው ቢሉ ከፖለቲካም ከፍላጎትም ከርዕዮትም ልክ ሊሆኑ ይችላሉ ማለት አስበውም ላያረጉት
አንጻር ልክ ሊሆን ይችላሉ።
እኔ በደንብ እረዳቸዋለሁ።
ይችላሉ።
ይገባኛል በደንብ ማለት ነው።
እንረዳቸዋለን።
ግን ያው በቦታው ነው ለማለት ነው የፈለግኩት።
ገብቶኛል።
ፓርቲው በቦታው ነው።
እኔ ግን
መሰረታዊ በሆኑ አቋሞች የተወሰነ የትርክት ለውጥ ማድረጉን ተመልክቻለሁ። ለምሳሌ
No, አይ ቴዲ፣ አንድ ሰውዬ ምን ብሎ ነበር አሉ፣ ወያ እንትን ህወሀት እኮ 93 ነው የሞተው፣ አስከሬኑ ነበረ ከዛ በኋላ የነበረው ይላሉ ሰዎች።
እዚህ መድረክ ላይ ሳነሳው አስታውሳለሁ። እሺ።
ምን ለማለት ነው? እንትኑማ አለ፣ skeleton ኑ ይሄ ምንድን ነው አጽሙማ አለ። እኔ ሞቷል ስል
ህወሓት እንደ ፓርቲ መሞቱን እቀበላለሁ።
No, አባባላይ እንትኑ ኢህአዴግ እንደ No, ኢህአዴግ
እንደ ፓርቲ ሞቷል የድሮው
ሞቷል ማለቴ የድሮ ፓርቲ
የድሮ ፓርቲ የለም።
ፓርቲ የድሮ ኢህአዴግ ሞቷል ሊባል ይችላል። እኔ እንዳውም አደገኛ ሆኗል ነው የምለው ኢህአዴግ አሁን
ግን አዎ
ቆይ ቆይ፣ ወደ እንትኔን አትቀሙኛ፣ ድምፄን
ያለበት ሁኔታ። እሺ፣ ትንቢት አላናግራል።
እንዴ ቆይ እኔ እኮ አልጨረስኩም ነበር፣ አልጨረስኩም ነበር እኮ እኔ
እሺ
እሺ ቶሎ
አልጨረስኩም ነበር።
ቴዲ ጨርስና
ጨርስና ቴዲ አስረክብ።
እሺ አሁን እኔ እነዚህን ነገሮች ካነሳው በኋላ የኔ ሀሳብ ምንድን ነው? ይሄ አዲስ አበባን በተመለከተ መጠየቅ ወቅቱ አይደለም የሚሉ በኢትዮጵያ ብሔረተኝነት ውስጥ ያሉ ከውስጥ የኢትዮጵያ ብሔረተኝነትን የማፍረስ ስራ የሚሰሩ ሰዎች አሉ። ሰዎች ጥያቄ እንዳይጠይቁ በአሁኑ ወቅት ዋና ዋናዎቹን ጉዳዮች አንስተው ሰዎች ሲጠይቁ እንደ ለውጥ አደናቃፊ የሚስሉ ራሳቸውን በኢትዮጵያዊነት ስም የሸሸጉ ግን የውስጥ ከውስጥ ኢትዮጵያዊ ብሔረተኝነትን የማፍረስ አጀንዳውን አሁን እንዳያነሳ ልክ እንደ ችኩልና ምንድን ነው አስተዋይ እንዳልሆነ
አስተዋይ እንዳልሆነ፣
ኃላፊነት እንደማይሰማው፣ ለሀገር የማይጨነቅ
ኃላፊነት እንደማይሰማው አድርገው የሚስሉ ኃላፊነት የጎደላቸው ሰዎች አሉ።
ድምጾች አሁን
እኔ እነሱ ከዘውገኞቹ እኩል ወይም በላይ አደጋ ናቸው ለኢትዮጵያ ብሔረተኝነት ብዬ አስባለሁ።
እዚች ጋር አንድ ነገር ልጨምር ቴዲ፣
እሺ
እኮ ምንድነው?
ጥሩ ነው ይሄን ማንሳት ግድ አጭር ትንቢት ስለሆነ
ሰላማዊ ሰልፍ ልውጣ? አይ ትንቢት።
እሺ
እዚህ ላይ የምጨምረው ነገር ይሄን አጀንዳ መምረጥና ወቅት መምረጥ ላይ ያተኮሩ በጣም ብዙ ሰዎች አሉ። ይሄን በዚህ ጊዜ መናገር እኔ ይገባኛል ስጋታቸው። እሺ በተቻለ መጠን መጠንቀቅ
እኔ አይገባኝም። እሺ ቀጥል።
ምን ይደረጋል እንግዲህ የማይገባው ሰው ሲመጣ የምረዳቸው ነገሮች አሉ። ግን ይሄ ነገር የሚነሳው የአንድነት ኃይሉ ላይ የሚነሳው ወይ ደግሞ ዘውገኞቹ እንደፈለጉ ሲደነፉ ማንም አይናገራቸውም።
ለዛ ነው የማይገባኝ።
ለነሱ ወቅቱ አይደለም። ተው ይሄ ነገር አያዛልቅም። አሁን የተፈጠረውን በጣም መልካም አጋጣሚ የሚያበላሽ ነው፣ ወደ ፈራነው ችግርና አደጋ የሚወስደን ነው፣ ተው የሚል የለም። ይሄኛው ነው አህያውን ፈርቶ ዳውላውን አይነት ነገር ነው። እና እኔ ያም ባይሆን ራሱ እነሱንም ቢናገሯቸው መናገር፣ መከራከር፣ መነጋገር ያለብን አጀንዳዎች አሉ። የአዲስ አበባ ጉዳይ ባለፈው ጊዜም ተነጋግረናል። የክርክሩ ይዘት እና አይነቱ ምንድን ነው? ምን አይነት እንግዲህ ዩኒቨርሲቲ ውስጥ አካባቢ አሁን አንዳንድ ውይይቶች እየተካሄዱ ነው። ጥሩ ነው እሱ። በዛም በእንደዛ አይነት መድረክ ላይ እንደዚህ አይነት ነገሮች ተነስተው አሁን ካልተከራከርንባቸው መቼ እንደምንከራከርባቸው እኔ አላቅም። እሱ አይገባኝም።
እሺ ታምራት።
እኔ ቴዲ ስለ ትግራይ ብሔርተኞች ባለው ላይ ለመጨመር ይሄ አይገቡኝም የሚለው ማለት ነው modernity ወይም ይሄ የዘመናዊ ትምህርት አንድ ያመጣብን መርገም ነው። አንደኛው ይሄ አጠቃላይ ይሄ ethno nationalism እና በኢትዮጵያ ውስጥ በተለይ ምንድን ነው የህዝባቸውን ጥቅም፣ ምንድን ነው የህዝቤ ጥቅም? አገር መሆን ነው ጥቅሙ ማለት የህዝቤ ፍላጎት ምንድን ነው? ህዝቤ at best ጥያቄው ምንድን ነው? ጥቅሙ ምንድን ነው? ለምሳሌ ብለህ እንትን ለምሳሌ ኤርትራውያንን መገንጠል ወይም ኤርትራን መገንጠል ከታሪካቸው ከጂኦግራፊያቸው ምናምን አንስተው ይጠቅመናል ብለው ሄዱ። ቢያንስ ከሌሎቹ በሙሉ የመገንጠል ጥያቄ ለማቅረብ የተሻለ የሚባሉት እንኳን ፍጻሜው ምን እንደሆነ አየን። ማለት ጂኦግራፊው at least መገንጠል መውጣት የሚያስችል ተገንጥለው ሙተዋል እነሱ ማየ ነው። ቢያንስ የባህር በር አላቸው። ግን ውጤቱ ምንድን ነው? ኢትዮጵያ የተወለደው ትውልድ ከነሱ በኋላ የመጣው እነሱ አባቶቹን እንዲረግም የሚያደርግ እውነታ ውስጥ ነው የመጣው። በአሁኑ ሰዓት ኤርትራውያን እየኖሩ ያሉትን ኑሮ እኮ North ኮሪያውያን እንኳን ውስጥ የማትሰማው ዘግናኝ ኑሮ ነው ያለው። ስለዚህ ለምሳሌ ኦሮሞ ብሔርተኞች ጋር ቴዲ ያለው ጥያቄ ስላለኝ ነው። ኦሮሞ ብሔርተኞች ጋር እንዴት ሰው ኦሮሚያ የሚባለውን ቦታ ለመገንጠል እንደሚያም ቁጭ ብለህ ነው የማይገባህ። ለምሳሌ በሱ ቤት ኦሮሚያን አዲስ አበባን ከቦ ሙቷል። Whoever is ኦሮሚያ በምን ቀለበት ውስጥ እንዳለች እንይ እንጂ ማለት ምን አይነት ቀለበት ውስጥ እንዳለች። አሁን እኮ I mean የ3 ወር ታሪክ እኮ ነው የምናወራው፣ የ6 ወር ታሪክ ነው የምናወራው። ሶማሌ መጥቶ ሲጠዘጥዘው አይደል እንዴ መግቢያ መውጫ ሲያጣ የነበረው የምስራቅ የሀረር ኦሮሞ? ነገ የወለጋ ኦሮሞ ምንድን ነው ሰላም የሚያገ ምንድን ኢትዮጵያ የምትባል ነገር ከሌለ ገንጥለህ እንዴ ኦሮሚያ የኦሮሚያን security provide ማድረግ አይችልም። ስማኝ፣ ኦሮሚያ የሚባለው state በአሁን ሰዓት ያለ ኢትዮጵያ እገዛ፣ ማለት ያለ ኢትዮጵያ ማዕከላዊ መንግስት ከስንት ራሱን መጠበቅ አይችልም።
እርስ በርስ ሊነሳ የሚችለውን
እሱን ተው ተው ተው።
ትተነው ማለት ነው።
ተው ተው።
አይ እንደው ለማስታወስ ያህል ነው።
No, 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 እንትኑ የእንትኑ ብዛት
መጠቆም ቀለበቱ በዛ አይደለም ከበባው።
እኔ የማወራው የእንትኑን ጥያቄ ነው። እንደው አዲስ አበባን ከበብኩ ስትል
እንትን የሸረሪት ድር ነገር መሰላል።
እና በዛ በኩል ሲዳማ፣ ወላይታ፣ ጌዲዮ፣ ጉራጌ ያ ሁሉ ሰው እዛ ደግሞ ስትሄድ ደቡብን ያቀናው እኮ የኦሮሞ ነፍጠኛ ነው። እንትና ነግሮሃል ወንድማችን ነፍሱን አሰፋ ለኦሮሞ ነፍጠኛ ብሎ የሚያየው፣ ነፍጠኛ የሚለውን ቃል እነሱ አማራ ብለው ተረጎሙና ልጆቹን አጠናበሯቸው እንጂ ነፍጠኛው ኢትዮጵያ ውስጥ ኦሮሞ ነበር።
አሰፋ።
አንደኛ። ሁለተኛ አዎ፣ እኔ ኢትዮጵያ ውስጥ ኢትዮጵያን አልነበረም።
ደቡብ ውስጥ ማለት ኦሮሞ ብቻ ኦሮሞ ብቻ
አይ ግን ያንን class ለደቡቡ እንትን ነው። ሌላው ኦሮሞ በታሪኩ በኢትዮጵያ ውስጥ እጅግ አናሳ ስፍራ ያለው ዘንድሮ ነው። ማለት በኢትዮጵያ ቢሮክራሲ ውስጥ፣ በኢትዮጵያ military ውስጥ፣ በኢትዮጵያ power base ውስጥ እንደ ኢህአዴግ ዘመን ያነሰበት ዘመን የለም። ለምን ኦሮሚያ የሚባል ሳጥን ሰርተህ
ከኢትዮጵያነት ስለወደቀ።
ስለወደቀ መንቀሳቀስ ያልቻለ እና የታነቀ ህዝብ ነው። ለምን ኦሮሚያ የሚባል ክልል አምጥ ኦሮሞ የሚታወቀው ይሄዳል። የአያቶቼን ታሪክ አውቃለሁ፣ የቅድመ አያቶቼ ታሪክ። ይሄዳል፣ ይገላል። ከገደለ በኋላ ይታረቃል። የገደለውን ሰውዬ ሚስት ያገባል። ልጆቹን ልጆቼ ብሎ ያሳድጋል። እንዲህ ነው ኦሮሞ የሰፋው። ይሄ ማለት ሁለቱንም mechanism እንደ state building በእንትን form ኡ ባይኖረውም፣ በኦሮሞ በገዳ system concept ውስጥ እኛ በምንለው modern state formation concept ባይኖረውም territory ን አስፋፍቶ የተስፋፋ territory ላይ ራሱን የመትከል ትልቅ ባህል ያለውን ህዝብ አምጥተው አጠበቡት። ትንሽ ጠቅላይ ሚኒስትር አብይ እንዳሉት ትንሽ አረጉብን ህዝባችንን። ልጨምር፣ ኢትዮጵያ በአፍሪካ ውስጥ ልዩ የሚያረጋት እራሷን የፈጠረች ሀገር ነች። እንደ ኬንያ፣ ዩጋንዳ፣ ታንዛኒያ፣ ማላዊ ምናምን colonizers መጥተው ድንበር አልሰሩልንም። ይሄ ድንበር በአጥንት በደም በላብ ተከስክሶ የተሰራ ነው ስንል ideology ው ራሱ አገር በቀል ነው። የአርሲዋ እመቤት ስትል፣ ቁልቢ ገብርኤል ስትል እነዚህ ነገሮች የሚሰጡህ የሚነዝሩህ በባዶ ሜዳ አይደለም። አገሪቷ ዝም ብላ አይደለም የተፈጠረችው። ቀላል አይደለም ይሄ ሀገር። ይሄ ቀላል አይደለም የምልበት ምክንያት ምንድን ነው? አንተ ሄኖክ ያልከው ላይ ለመጨመር ነው። ይሄ በኋላ ላይ እንደዚህ አጡዘን አጡዘን የሚመጣው ነገር አይታወቅም። የሚመጣው ነገር ኢትዮጵያዊነትን መጠበቅ፣ አዲስ አበባን መጠበቅ በሚለው ነገር ላይ አሁን እና ምን ለማለት ነው ግን በዋነኛነት ደረጃ አሁን ይሄ ኢትዮጵያዊ ብሔርተኛ የሚባለው ኃይል ወይም ነኝ ብሎ የሚንቀሳቀሰውን ኃይል በቂ ትችት አስተላልፋችኋል። እኛ ምን ይጠበቅብናል፣ እኛ ምን ማድረግ አለብን የሚለው ነገር I think ከዚህ በኋላ ግለሰቦችን ማንሳት ያው የዜና ጋዜጠኞች ስለሆንን ስራችን ስለሆነ ርዕስ ስለሚያንቀሳቅሱ እንትን እንላለን።
ተጽዕኗቸውም
ተጽዕኗቸውም ቀላል ስላልሆነ ግዴታችን ነው። ምክንያቱም እኛ ግለሰቦቹ አይደለም ርዕሱ ነው ጉዳያችን። ነገር ግን እኛ አሁን እንደ ጋዜጠኞች፣ እንደ ቡድን፣ እንደ ተማሪ ማስተማሪም ትኩረታችንን አንደ በመዋቅሩ ላይ እናድርግ። አንደኛ፣ ሁለተኛ በህጉ ላይ ቴዲ ባነሳው በህገ መንግስቱ ላይ ይሄ ጎጠኛ ፌዴራሊዝም ላይ እና መሰል ነገሮች ላይ ትኩረታችንን ወደዛ እናድርግ። እነሱማ አዲስ አበባን አያውቋትም ሲል ድምፁን አዘጋጅተው ከሆነ ቴዲ፣ ጀዋር አሁን ስለ አዲስ አበባ ሄዶ ባህር ዳር የተናገረው ምንድን ነው? አዲስ አበባን መቀማት እንችል ነበር አለ። ከዛ በኋላ ግን ጉራጌው እንዴት ይኖራል?
አላ
ኦሮሞን አማራው እንዴት ይኖራል? አዲስ አበባ ውስጥ ስላለው identity፣ ይሄ ደግሞ አዲስ አበባ ላይ ብቻ አይደለም፣ አጠቃላይ ኢትዮጵያ ከተሞች ላይ፣ ከተሜነት ውስጥ፣ የኢትዮጵያ cosmopolitan ከተሜዎች ውስጥ ያለ ኢትዮጵያዊ ማንነትን በመካድ ነው የሚነሱት። እሱንም እስቲ አሰብ።
ማሰማት እንችላለን እሱን ድምፅ። አሁን ይሄ እንግዲህ ሁለት
አዎ፣ ምን ለማለት ነው? ይሄንን ማንነትን መገንባት ሌላኛው ማስተዋወቅ፣ መከላከልና explain ማድረግ vision ኣችን። ለምሳሌ አዲስ አበባ ውስጥ እኔ የኔን ቤተሰብ ታሪክ ነው የማወራው። የኔ ታናሽ የሆነች ዘመዴ ኦሮሞ የወላይታ ልጅ አገባች። የአዲስ አበባ ታሪክ ነው። እና ልጃቸው ምንድን ነው ማለት እንትን ሊሆን ነው?
እኔ እዛ ድረስ አልሄድም።
No፣ አይ ማለቴ ይሄንን
እኔ አንተ ኦሮሞ ያልካት አዲስ አበባ የራሱ አዲስ አበባ ናት። በቃ አለቀ።
No፣ አይ ምን ልልህ ነው፣ እንትኑን ነው ለማውራት ነው። እንዴት የአዲስ አበባ ማንነት እንዲህ ነው የሚፈጠረው።
ገባኝ። አዲስ አበባ እኔ
ጎረቤትህ ማን እንዲህ ነው የምትኖረው።
በኢትዮጵያዊነት ውስጥ፣ በኢትዮጵያዊ ብሔረተኝነት ውስጥ፣ እንደ ኢትዮጵያዊ በመኖር ውስጥ ያለው ሰላም ምን አይነት እንደሆነ እኮ ተግባራዊ ምሳሌ ነች አዲስ አበባ። እንዲህ አዲስ አበባ እኮ በአሁኑ ወቅት የከተሞ የነዋሪዎቿ መጠለያ ብቻ ሳትሆን እኮ የስደተኛ ዜጎች መሸሸጊያ ጭምር እኮ ናት። ከሌሎች ክልሎች በብሔራቸው ምክንያት፣ ቋንቋ ባለመናገራቸው ምክንያት፣ በደም አልተቆራኛችሁንም በሚል ከኢኮኖሚውና ከፖለቲካው አውታር የተገፈተሩ ስደተኛ ዜጎች መጠለያ ናት እኮ አዲስ አበባ። በሚያሳዝን ሁኔታ በቃ ይቺ ናት አዲስ አበባ። የዚህ የመኖሪያ የዜጎቿም መኖሪያ ናት። እንድ ከሌላው የሀገሪቱ ክፍል የተሰደዱ የገዛ ሀገሩ ዜጎችም መኖሪያ ናት። ምክንያቱም አዲስ አበባ ላይ መኖር ስለሚበቃ፣ እነሱም ከሌላ ቦታ መጥተው ማናችንም ከሌላ ቦታ መጥተን አዲስ አበባ በመኖር አዲስ አበቤ ስለምንሆን፣ አቃፊ ስለሆነች አዲስ አበባ የኢትዮጵያ ምስል ስለሆነች። ሌላው ደግሞ የአቶ ጀዋር አስተያየት እኮ እኔ እንጭጭ ነው የምለው። እንዴ በሌላ ቦታ የሚኖሩ ኦሮሞዎች የደረሰባቸውን መከራ አየን አይደል? ለምሳሌ በሶማሌ ክልል ውስጥ የነበረውን መፈናቀል የተመለከተ ሰው፣ በተለያዩ ቦታዎች የተነሱ ግጭቶችና የነበረውን አለመረጋጋት የተመለከተ ሰው ይህንን አስተያየት እንዴት ይሰጣል ብዬ ጠይቃለሁ። እና በተግባርም ያለ ነገር አይደለም የተናገረው እሱ በተግባር ይሄ ይሆናል ብሎ አስቦም ከሆነ እኔ አላውቅም። ግን እንዳልኳችሁ ቅድም የሚያሳስበኝ እኔ በጣም ወደ ይሄ ቄሮ ተብሎ ወደ ተደራጀው ቡድን የሚልከው መልእክት ነው። ለምን በሉኝ። አንደኛ አሁን እነዚህን ስሞች ሳልጠቅስ፣ አንዳንዱንም አካባቢውን ሳልጠቅስ መናገር እፈልጋለሁ። ከዛ አካባቢ የሚመጡ መረጃዎች የሚነግሩንን ማለት ነው። አንዳንዴ ለምሳሌ ሰሞኑን የኦኤምኤን የገንዘብ የማሰባሰብ ሂደት ነበረ። ከአዲስ አበባ በተለያየ አቅጣጫ ስትወጣ መንገድ አስቁመው ብር ለኦኤምኤን ካላመጣችሁ አታልፉም የሚሉ ወጣቶች ተፈጥረዋል። እና የያዙት ባንዲራ በሰላም እንዲያልፉና እንዳያልፉ የሚወስንበት አገር ሆኗል። አሁን ለምን በአንዳንዶቹ እንዲህ ባለ አጋጣሚ አንደኛ በተሰራው ለአመታት በተሰበከው አደገኛ መርዘኛ ፖለቲካ ምክንያት፣ ሁለተኛ ደግሞ አሁን በቃ እናንተ የሚያቅታችሁ ነገር የለም ሁሉንም ናችሁ የሚል ሀሳብ በተለያየ ጊዜ እየተሰራ ስለሆነ ነው፣ እየተነገረ ስለሆነ ነው። እና ስለ ትግራይ ብሔርተኞች ቅድም ያነሳሁትም ጥያቄ ይኸው ነው። በራሳቸው እንግዲህ ራሳቸው የሚናገሩት ምንድነው? ከ1 ሚሊዮን በላይ የሆኑ የትግራይ ተወላጆች በመላ ኢትዮጵያ ተበትነው ይኖራሉ ይላሉ እነሱ። አሁን እንደው እዛ ያለውን ህዝብ ጥቅም ተወውና እዛ ያለውን ህዝብ ጥቅም እንደማያስጠብቅ ህይወቱ በትክክል ይነግረናል። እዛ አካባቢ ያለው ህዝብ የተቀረውን ህዝብ ጥቅም እንዴት ሊከላከሉ እንደሚያስቡ ምንም የሚታወቅ ነገር የለም። ለማንኛውም አሁን አንድ ድምጽ እናሰማችኋለን። ጀዋር አዲስ አበባን በተመለከተ ያለው ግንዛቤ እንዴት የተንሸዋረረ እንደሆነ የሚያሳይ፣ ከሱ ቀጥሎ ደግሞ ሰዎችን ማስታወስ ስለሚያስፈልግ፣ የሆነ public amnesia ውስጥ ያለን ስለሚመስል፣ የወል ዝንጋኤ ውስጥ ያለን ስለሚመስል አዲስ አበባን በተመለከተ የሰጠውን ሀሳብ አስተያየት ማሰማት ያስፈልጋል። ያ አመለካከቱን ለመቀየሩ የተናገረው ነገር የለም። አንደኛ እንዲቀየር የሚያስችለው ምንም አይነት የፖለቲካ ሆነ የህግ ለውጥ ስለሌለ ማለት ነው። ስለዚህ መጀመሪያ ባህር ዳር ሄዶ የአዲስ አበባን በተመለከተ የሰጠውን
ሌላ ካርድ ነች። እውነትህን ነው። አየህ፣ እኔም ብሔረተኛ አንተም ብሔረተኛ፣ የአዲስ አበባን ጉዳይ በኦሮሚያና አማራ ብቻ አሳነስናትና ርፍ አይደለ? ጉራጌ ውስጥ ከተማዋን የ business center ያደረጋት ምን ይሆን? ምን ይዋጠው? ሶማሌ ተራስ ምን ይሁን? ጎበዝ፣ ከተማዋ የብሔር ብሔረሰቦች ቅይጥ ሚስት ሆነች። የብሔር ብሔረሰቦች ከተማ ነች። አማራ ብዙ ነው፣ መሬቱ የኦሮሚያ ነው። ሌላውን ብሔር አንድ ነገር ልማጸናችሁ። ዛሬ ኦሮሞና አማራ በትብብር ስልጣን ላይ ይዟል። ይሄ በሌሎች አናሳ ብሔረሰቦች ላይ ፍርሃት እንዲፈጥር ከፍተኛ ስራ እየተሰራ ነው ያለው።
እሺ ቀጥል።
እዚህ ጋር እንግዲህ ምን የቱ ጋር ጀምሬ የቱ ጋር ነው እንትን የምለው፣ ማለት አዲስ አበባን ያለማወቅ ጥግ፣ ሶማሌ ተራ ሲባል ሶማሌ ያለ መስሎታል እና ሶማሌ ተራ የሚለው ስም ራሱ የወጣበት ምክንያት
ሜክሲኮም ሲባል Spanish የሚነገር
ሜክሲኮ ሊመስለው ይችላል። Anyway እሱ ሌላ ጥያቄ ነው።